አብሮነት አብሮነት አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን የእንግዳችን ሰዓት ላይ እንገኛለን። የዛሬው እንግዳችንን ምን እንበላቸው?
የዛሬው እንግዳችን ከሰሞኑ በጣም መነጋገሪያ ነበር። ህመሙ በተለይ ከልክ በላይ እንደተወራ ይሰማናል። ይህንን በተወሰነ መልኩ ያለውን ነባራዊ ሁኔታውን መግለጽ ስላለበት ጠባን በ social media ሞክሯል። ትናንትና ضغط በጣም ስለነበረ፣ ጫና በጣም ስለነበረው ነው። ከኛ ግን ዛሬ ቀጠሮ ነበረው። Social media አካባቢ ደግሞ ያን ያህል active ላልሆኑ፣ በተለይ ረመዳን ሲሆን ብዙዎች ይቆልፋሉ አይደለ? አልሐምዱሊላህ ደህና ነኝ ማለት አለበት ብለን አስበን ነው ያመጣነው። ከሱ በፊት ግን ረመዳን 20 አምና አስታውሳለሁ፣ ረመዳን 17 ላይ ነበሩ ኡስታዝም ኡስታዝ በድርም ከኛ ጋር እንደዚህ አብሮነት ላይ አንድ ምሽት ቆንጆ ምሽት አሳልፈን ነበረ። የበድር ዘመቻን አንስተን ነበር። አሁን ደግሞ ፈትሑል መካ ነው፣ ረመዳን 20 23፣ ያው ከ20 እስከ 23 ባሉት ነው ሂደቱ። ከሱ ተነስተን ደግሞ ወደ አፊያ ብንመጣ ጥሩ ነው። እንኳን ደህና መጣህ ቡኬ።
እንኳን ደህና መጣህ።
እንኳን ደህና
ከዚህ
ደህና ነህ አይደል?
አልሐምዱሊላህ።
በእርግጥ ደህና ነህ?
በጣም ደህና ነኝ።
የሚወራውስ እንዴት ነው?
ወላሂ ያው እንግዲህ አልሐምዱሊላህ አሁን በጥሩ ሁኔታ ላይ ነኝ ያለሁት። እንዲሁ ከጠበቅኩት በላይ ነው የነበረው ሁኔታ። ትንሽ እኔ በተለይ መጀመሪያ ረመዳን ላይ ነው ያመመኝ፣ በብዛት በጣም አሞኝ የነበረው። ቱርክ ሕክምና ላይ ያለሁ ወስደው ክትባት ነበረኝ። ያው ክትባቱ side effect አምጥቶ ሁለት እግሬን ይዞኝ ነበር። አልሐምዱሊላህ ለ5 ቀናት ያክል ትንሽ ከባድ ነበር። ከዛ በኋላ ግን ደህና ነኝ። ከመጣሁ ትንሽ የግራ እግሬ pain ነበረው እና ሰውነቴን ማድከም ምናምን አለው እንትኑና የዚህ allergy case ነው። አለርጂ በጣም ከፍተኛ አለርጂ ነው ያለኝ እኔ። ከ sinus ውጭ የምግብ አለርጂ ነኝ። በጣም ብዙ ምግቦች እንደዚህ apple፣ ሙዝ፣ strawberry፣ ነጭ ዱቄት ምናምን በጣም ብዙ ነገራቶች እንትን ሆኛለሁ። Almost allergy react ኣቸው በጣም ከባድ ነው።
ግን ከእስር ቤት በኋላ ነው ማነው?
Almost አዎ። በፊት እኔ ሐሳስ ይሄ አለርጂ sinus ኡ ብቻ ነበር የነበረኝ። እሱንም almost micro surgery አድርጌያለሁ ከ2 ዓመት በፊት፣ በጣም ለውጥ አለኝ። አልፎ አልፎ የማፈን ነገር ቢኖረውም ይሄኛው አለርጂ ግን እያደገ መጥቶ በጣም ከፍተኛ ደረጃ ላይ ደርሷል። ምንም አይነት አንቲባዮቲክ መውሰድ አልችልም። አንቲባዮቲክ እሱ ነው ደግሞ ስጋቱ። እዚህ ሀገር ላይ ምንም ነገር በትታመም በአንቲባዮቲክ ነው treat የምትደረገው። አንቲባዮቲክ ከወሰድኩ maybe coma ውስጥ ሁሉ ሊያስገባ ይችላል። ደረጃው ማለት normal የሚባለው በከፍተኛ ደረጃ የሚባለው አለርጂ 150 ድረስ ነው። የኔ አሁን በዘንድሮ 951 ደርሷል። 951 ላይ ነው ያለው። ባለፈው የዛሬ የ3 ወር ጀርመን ተሰርቶ ሙሉ ደሜ ያው 849 አካባቢ ነበር። አሁን ባለፈው ረመዳን መጀመሪያ ላይ 951 ደርሷል።
ጨምሯል ማለት ነው።
እንትኑ pain ኡ ህመሙ ቀንሷል። እንትኑ react ኡ ቢቀንስም እንትኑ ግን ከፍ ብሏል። እንግዲህ ያላወቅናቸው ማለት ብዙ ነው እንትኖቹ፣ ይሄ አበባ፣ ሳር ምናምን በጣም ብዙ ነገሮች ናቸው ማለት።
ኑሮ ማለት እኮ ነው።
አዎ፣ ከአቅም በላይ ነውና እነሱም ያው አንቲባዮቲኩን ለመውሰድ ሌሎች በሽቶችን treat ለማድረግ መጀመሪያ ከደም ውስጥ ይህ አለርጂ መውጣት አለበት ነው ብለው ያው አንዳንድ መፍትሄ ክትባት ነው ያሉት። ክትባቱ ትንሽ መርፌው ከባድ ነው። ሁለት መርፌ ነው የሚሰጡት በትከሻ ላይ። የመጨረሻ ሶስተኛ ነው የወሰድኩት። አሁን እንትን ማድረግ ነበረብኝ ይመስለኛል። ዶክተሩም በኋላ ላይ ነው እንትን ያለው። እኔ ረመዳን እዚህ ለመድረስ ያው ማታ ላይ ጁምዓ ተወግቼ ጠዋት ወደ ኢትዮጵያ ረመዳን ጀምራለሁ ብዬ ነበር። ያው በሁለቱም ከወሰድኩ በኋላ ግን ያው ትንሽ react አደረገ፣ እግሬን ያዘኝ ምናምን እንትን ነበር። ግን አልሐምዱሊላህ ከመጣሁ እንትኑ አለ። ህመሙ ሲመጣ አብሮ ድካም ጋር ነው የሚመጣው። ሰውነት ያደክማል፣ ይሰብራል ምናምንና ብዙ ነገራቶችን ቀንሼ ነበር። ያው ግን ሰውንም ቤተሰብንም ላለማጨናነቅ ያው እንትን ትላለህ፣ ትወጣለህ። እኔ almost ሰውም ያየኛል፣ እንቀሳቀሳለሁ ባሉ ፕሮግራሞች እወጣለሁ። ሲያመኝ ወደ ቤት እመለሳለሁ። በመሀል ያዝ ሲያደርገኝ እግሬን ምናምን pain ኡ ሲጀምር የማያቋርጥ pain ስለሆነ እዚህ ጋር የሚሰማኝ እንደዛ ነው የማደርገው። Almost ከዛ ያለፈ ግን በጣም በጣም ደህና ነኝ አልሐምዱሊላህ። አሁን በጣም ጥሩ ሁኔታ ላይ ነኝ ያለሁት።
በጣም ጥሩ። ጠብዓን ከአፊያ መነሻ መደረጉ ብዙ አያስከፋንም። ዋናው ዓላማችንም አንተ አሁን የምትገኝበትን status ተመልካች ማወቅ ስላለበት ያንን ማስተላለፍ ፈልገን ነው። ስለ ረመዳንም እናወራለን። አሽሩል አኺርም ጅምሩ ላይ ያለ ነው እናወራለን። እሱንም ተደራራቢ ኃላፊነቶች፣ ጫናዎች አሉብህ። አቡኪ ለምንድን ነው ለሁሉም እሺ የሚለው የሚል ጥያቄም ሲነሳ እንሰማለን። አሁን ከዚህ በኋላ ራሱ በጣም ትልልቅ ፕሮጀክቶች አሉ አይደለ? አንተም የምትመራቸው እንቅስቃሴዎች ምናምን አሉና መቼ ነው የምታርፈው? መቼ ነው ፋታ የምትወስደው?
ያው እንትኑ ላይ እኔ ብስምላህ ይሄ ኃላፊነቶቹን በተመለከተ ያው ግዴታ አሁን የሆነ መቆሚያ መኖር እንዳለበት ይሰማኛል። በነበሩት ሂደቶች ላይ እንደ ማህበረሰብ ትልቁ ፈተናችን የተቋም እጦት ነው ብዬ አምናለሁ። እኛ የዘጠኝ ኮሚቴ ከተመረጥን በኋላ መጅሊሱ እንዲመሰረት አድርገን ዑለማዎች ወደፊት ከመጡ በኋላ ብዙ ነገር መፍትሄ ያገኛል ብለን ውስጥ እኛም ወደ ራሳችን ሀያት ወደ ስራችን እንመለሳለን ብዬ አስብ ነበር። እኔ still now እኔ በሀያቴ ስራዎችን በአግባብ ሰርቼ አላውቅም። እስከ እስር ቤትም ከወጣሁ 5 ዓመት ሊሆነኝ ነው። አንድ ቀን አንድ ሙሉ ሰዓት ሱቅ ተቀምጬ አላውቅም።
የራስህን የግልህን ስራ
እኔ ድርጅት አለኝ። እኔ ነጋዴ ሁኜ ነው ዳኢ የሚሆንኩት። ዳዕዋ ውስጥ የኖርኩት በንግድ ነው። ከ20 ዓመት በላይ የራሴ የሆነ ስራ ነው የምሰራው። በሰው ነው የሚሰሩ አብዛኛው ስራዎች። ምንድነው እኔ ተፈጥሮ ይመስለኛል አንዳንዴ ችግሩ እንዳልከው ሰዎች የሆነ ነገር ቆርጠው መውጣት ይችላሉ። ያ ነገር ግን ክፍተቱ የምታየው ክፍተት እንድትወጣ የማያደርግህ ነገር አለና መሬት ላይ ያለው ነገር አብዛኛው ነገር ተቋም ስለሌለ በግለሰቦች ነው የሚፈጸመው። እንትና ሸኽ ጠልሃ ጃዕፈር ረህመቱላህ ዐለይሂ በዛ ዘመን እና አፄ ምኒልክ ጋር ውጊያ በነበሩበት ጊዜ ዳንኤል አወልን ጠየቋቸው ይባላል። ትግል ውስጥ እንዲከተቱ አንድ ነገር ነበር የነገሯቸው አሉ። ለማን ነው የምትዋጋው? በምንድን ነው የምትዋጋው? እንዴት ነው የምትዋጋው? አሏቸው። ሸኽ ጠልሃ ጃዕፈር መጨረሻው አፄ ምኒልክ ጋር ድርድር ለመሄድ የዚህ ሸኽ ዳንኤል አወል የእሳቸው ንግግር ነው። ምክንያቱም መሬት ላይ ያለው ምክንያቱም መሻይኽ የሚባሉ ሰዎች ነበሩ አሳልፈው ሊሰጧቸው የነበሩት መውሊድ ላይ ጠርተው እሳቸውን አሳልፈው ለአፄ ዮሐንስ ለመስጠትና በዛ ደረጃ ከባድ ነው ማለት ማህበረሰባችን ብዙ የማየው የማስተውለው አሁን ላይ የደረስኩበት ለእንትን ተእሂል ነው ብዬ አላምንም። ራስህን ሆነ ማገዝ በሁሉ እንትና እውቀት ያለው እውቀቱን፣ ገንዘብ ያለው ገንዘቡን መስጠት አይደለም። ውጤት ጠባቂ ማህበረሰብ ነው። ተሰርቶ የሚመጣ ነገር ዜና መስማት የሚፈልግ ማህበረሰብ ነው።
የሆኑ አካላትን ያጋፍጥና ይሸሻል።
አብዛኛው እንደ አመተናስ የሆነ ነገር እንደ አጠቃላዩ ማህበረሰብ ዲን ይወዳል። ማህበረሰቡ ግዴታውን ለመወጣት ያስባል። ግን ያ ማህበረሰብ የሆነ ነገር መጥቶ ካልጠራኸው የሆነ ነገር ካላደረግከው የሚመጣ ማህበረሰብ አይደለም። አዋቂው መስራት ይችላል ብለህ የምታስበው ማህበረሰብ ግን በዛ ደረጃ እንትን አይደለም። ሰዎች ስራ የሚሰራው ሁሉም ለራሱ ቀብርና ለራሱ አኽራ ነው ስራ የሚሰራው። እከሌ እንደዚህ ታገዝክ እንደዚህ ተመጣህ ምናምን አይደለም። ያው ሁል ጊዜ ራሳችንን የምናወዳድረው ከሌሎች ቤተ እምነቶችና ከሌሎች ተቋማቶች ጋር ነው እና ሌሎች ጋር ያለው ነገርና እኛ ጋር ያለውን ነገር መለስ ብለን ስናይ የኛን ዑለሞች የኛን ዱዓቶች ያሉበትን status ወይም ደግሞ በሁሉ ደረጃዎች ውስጥ ኃላፊነትን በመውሰድ ላይ ያለውን ነገር ስትመለከተው በጣም ሩቅ ነው። ያው እንግዲህ በተለያየ ሂደት ውስጥ ከፊት ሆነ ኃላፊነት ትወስድና ያንን ጥለህ መውጣት ይከብዳል። በትንሽ በትልቁ ያው ከፊት ያሉ ሰዎችን ዑለማ ይሁን መሪ ይሁን ዳኢ ይሁን የመጠበቅ ሳይሆን ባገኘው ምክንያት ያሉትን ለማጣት በሚጥር ማህበረሰብ ውስጥ ሆነ እንደ ማህበረሰብ ብዙ ነገር እያሳጣን ነው ብዬ አምናለሁ። ክፍተት አለ። እኔ አልችልም። ያው ብዙ ጊዜ በድርጋ ወንድሞች ጋር ማለት እኔ በሀያቴ 24 ሰዓት ስልኬ ክፍት ነው፣ ዘግቼ አላውቅም። ማታም አሁን አሁን በቃ almost መገደድ እንዳለብኝ አምናለሁ። እንደዚህ አይነት ነገራቶች ምንድነው መሬት ላይ ያለው ክፍተት የሆነ ቦታ ላይ የሆነ ነገር ይፈጸማል፣ ሰው የለም ባለው ነገር ላይ communicate የምታደርገው ምናምንና የምታያቸው ችግሮች ያስገድዱሃል። አሁን አንድ ጊዜ አንድ ወይም በተደጋጋሚ ከሚገጥሙኝ ሰው መጥቶ ለሆነ ሀጃ ይመጣል። የግለሰቡ ሀጃ ፈተና ነው። ሀጃ ይዞብህ ይመጣል። ይመጣና አንተ እኮ ጫና እየበዛብህ ነው ቀንስ ይልህና እሱ የሱን ሀጃ ይነግርህ። ልክ እንዳንተው አይነት ሰዎች ናቸው እየመጡ እንደዚሁ ሀጃ የሚኖራቸው። ከዛ አልፎ ደግሞ የኡማ ሀጃ ይኖራልና እንደው አላህ ኢኽላሱን እኔ ሁልጊዜ የምሰጋው እሱ ነው። ምክንያቱም ስታወራውም ስትኖረውም ፈተና ስለሆነ ሌላ ከዛ ያለፈ ግን ያ ክፍተታችን ነው still ነው ዋጋ እያስከፈለን ያለው።
ጫና
እንዳልከው አሁን ባሉት ወቅታዊ ሁኔታዎች ከዚህ ከመጅሊሱ ጉዳይ ጀምሮ አብዛኛው ነገር ይመለከተናል። Still ነው ያንን ነገር ለማስተካከል በጣም እየተለፋ ያለበት ሂደት ነው ያለው። በብዙ ኃላፊነት ወስደን ብዙ ለፍተናል። ይሄ የመጨረሻው ጉባኤ እንዲካሄድ እኔና እኔ የምመራው team ነበር። እሱንም ለማሳካት መንግስትም ጋር serious እንትን ስንሄድበት የነበረው ከኔ ጋር ያሉ ወንድሞች አህመድ ዲን ካሚል፣ አህመድ ሙስጠፋ እንዲሁ በድር ይዤ ሌሎች የመንግስት ኃላፊዎች ጋር በጣም ብዙ ሂደናል። ያን አድርጎ ነው ወደዛ ጉባኤ የምትሄደው። ማለት ያው ብዙዎቹ ነገሮች አንዳንዴ እንዲሁ የምታወራቸውም ስለማይሆን መወራትም ስለሌለባቸው መሬት ላይ ያለው አካል የሚያስበው ሌላ ሊሆን ይችላል። ከዛ ያለፈ ግን አሁንም ያለው የሀገራዊ ጉዳይም ቢሆን እንደኛ እንደ ማህበረሰብ እንደ ሙስሊም እኔ ኢድ to ኢድ ሲመጣ አንዱ issue ኣችን ተቋም ነው። ለዛም ነው ጎን ለጎን ከዛ ፕሮግራም በፊት ይሄኛውን ጉዳይ የማሳካቱ ስራ ተብሎ 3 ሳምንት በፈጀ ውይይትና እንትኖች የሆነ ነገር ለማስያዝ የተሞከረው። ከዛ አልፎ ስራዎችን ስንሰራ ያው ኡማን ከጠቀመ ነው ያሉት እኛ የምንጠቀምባቸው ነገር እድሎች ያጣናቸውን እድሎቻችንን በትክክል መጠቀም የምንችልባቸው ነገሮች ካሉ መስራት ከሚል አንጻር ነው። ግን እንዳልከው እኔ ከዚህ በኋላ ግዴታ ጤናውም ምኑም እያስገደደ ስለሆነ ያለው የሚጨምር እንጂ የሚቀንስ ነገር ስለሌለ መውጣት ግድ ይላል። ከብዙ ነገራቶች ራስን መውጣት እንግዲህ አላህ ሰው አለው። ሁላችንም የምንፈጽመው የአቅማችንን ነው። መቼም ዝም ብለህ official የኮሚቴነትን ወርጃለሁ ምናምን ከሚለው ያለፈ ነገር ቢመጣ ለማህበረሰቡም የሚፈጥረው ነገር አለ። ይሄው ማህበረሰብ ነው። አንዴ ኮሚቴው ስራውን ጨርሶ ይልሃል፣ መልሶ ደግሞ ኮሚቴው የታለ ይልሃል ምናምን ይልሃልና ይሄ ኮሚቴ መቼ ነው የሚያልቀው? መቼ ነው ማብቂያው? ምንስ ነው የሚጠበቅበት? ምን ሲያደርግስ ነው ስራ ጨርሷል ተብሎ የሚታሰበው? ምክንያቱም ተቋም ታቆማለህ፣ የሆነ ነገር ሲፈጠር አሁንም የሚፈለገ ያ ነው። ምናልባት ከኮሚቴው በላይ የሆኑ ሰዎች ናቸው እኮ ዶክተር ጀላል፣ ሼህ መሐመድ ሐሚዲን፣ ሼህ ሰይድ አህመድ ሙስጠፋ መጅሊስ ውስጥ እንደ ዑለማ ከዑለማ ከነዚህ የበለጠ ከቦርድ ያንን ከማምጣት የበለጠ ማንን ነው ቢመጣ ሊረካ የሚችል የነበረው የሚለውን ስታስብ እንትን ነው። ያው ማለት ታሪክ የሚያወጣቸው ወቅት ጠብቆ ኢንሻአላህ የምንሰራቸው ግን ዛሬ ማንናገራቸው በሄድንባቸው ርቀቶች ውስጥ ግዴታ በሚኖርህ መንግስትም ጋር በእያንዳንዱ ጉዳይ እኔ ፖለቲከኛ አይደለሁም፣ የመንግስት ተሿሚ አይደለሁም። መንግስት ቀጥሮኝ አልሰራም። ምንም ያለህ ግንኙነት ምናልባት ገንዘቤን አውጣ ካልሆነ በስተቀር እንጂ መንግስት አንድ ብር ሰጥቶኝ የሚያውቅ አይደለም።
ይከፍልህ ደሞዝ የለም።
ምንም የመንግስት የፖለቲካ ስራ ኃላፊነት የለውም። ታሪክም ላይ ምን አለፈ ምን ተፈጠረ የሚሉት ያለፉት እያንዳንዱ ነገሮች ላይ መወራት እንዳለበት ይሰማኛል። ወቅቱ ሲደርስ እሱ ላይ ያ ክፍተት ነው ሜዳው ላይ የሚያስገድድህ። እኔ ደግሞ ተፈጥሮዬ ነው። የዛሬ 15 ዓመት ፓልቶክ የሚባል platform ነበር። ይሄ ዋትሳፕ፣ ቴሌግራም ባልነበረበት ጊዜ እኔና አቡ ሀይደር ሳዲቅ ነበር። እሱ ኢንተርቬዝ አለ ዳሩል ቢላል የሚል የዳዕዋ group ደግሞ እኔ እና ኬንያ የነበሩ ወንድሞች ነሻህሊ ጅማ ነበሩ። እኔ ዳሩል ቢላል ውስጥ በየቀኑ እስከ ምሽቱ 6 7 ሰዓት እናመሻለን። ብዙ ስራ ተሰርቶበታል። ለብዙ ሰው ሂዳያ ምክንያት ሆኗል። እንደዚህ ያመኝ ነበር። እነዚህ በጣም ጫና ሲበዛና አንድ ጊዜ አሞኝ ኦንላይን ሊጠይቁኝ ተሰብስበው በሺህ የሚቆጠሩ ሰዎች በአቡ ሀይደር እንትን ገብተው ስም ገብተው አቡ ሀይደር ትልቁ ችግርህ ያንተ እሱ የሚያመው ሁሉ ነገር እሺ ያለ ነው እና እስቲ አንዳንዱ ነገር እምቢ በል አለኝ።
No ማለት ልመድ።
እሺ አልኩት። ይኸው እምቢ በል እንኳን ሲባል እሺ ነው የሚለው አለ አቡ ሀይደር። እና እሱ በሽታዬ ነው። ያ በሽታ መለወጥ እንዳለበት
ተማም
አማሚ አንዳንድ ነገሮችን
አምናለሁ።
ፋታ እረፍት ወስደን አይደል?
እንወስዳለን። አንዳንድ ነገሮችን ግን ምንድነው መሰል መሰጠት ልትሰጥ ትችላለህ። ሁሉም ነገር ሊሰራው የሚችለው አካል ይኖራል። ሌሎቹ ጋር ቢሄድ በዚያ መጠን ላያሳኩት ይችላሉና ሰውም ከዚህ አንጻር ሊሆን ይችላል። እስኪ ከረፍት በኋላ ነው።
ወለው ግን ከነጉድለቱም ከነሙላቱም ግን የሆኑ ሰዎች ማረፍ አለባቸው።
ስልኩን ይዝጋ፣
እሱ እንዴት ነው የሚሆነው የሚለውን እናወራለን።
ስልኩን ይዝጋ።
ፋታ እረፍት ወስደን ተመልሰን እንመጣለን ወደ ተመልካቾች።
አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ዛሬ ምሽታችን የእንግዳ ሰዓት ላይ አብሮነት በረመዳን ስድስታችን ውስጥ ኡስታዝ አቡበከርን ያገኘ ነው። እንግዲህ social media ላይ በጣም በግነት በሚመስል ደረጃ ስለ አፊያው እየተወራ ነው። በእርግጥ ይገባናል፣ ለሚዲያም ቅርብ እንደሆነ ሰው ዝም ብሎ አይደለም ይሄንን ሀሳብ እያነሳ share እያደረገ ያለው።
ከፍቅር የመነጨ ነው።
እዛ ውስጥ ዱዓ አለ፣ የእናቶች ምልጃ አለው። ያ ረብ አላህ አፊያ አድርገው የሚሉ በጣም በርካቶች አሉ። ስናወራ ነበረ እንደ editorial ተርፈናል እያልኩት ነበረ ለሁሴን። ከዚህ የመጨረሻው መጀመሪያ ፕሮግራማችን ውስጥ እንግዲህ አንዱ እጩ አንተ ነበርክና ታሪክ ተሰርቷል ምናምን እንደ አላህ ነገር ሆኖ ያው በቃ ኡስታዝ በድርም እንደዛ ነበር። እንግዲህ በቃ አጀል እንግዲህ ይሄ artificial ኡ አጀል የኑረዲን ጊዜ አሁን የበድርን ስሜት ስንሰማ በቃ ማቆም አለብን አለ።
በኑረዲን ያስደነገጠን እሱ እንጂ
ምክንያቱም እያለቀሰ ኑረዲን ጋር ደውሎ ምናምን ማመን አልቻለም። ማለት በዚህ ደረጃ ኡስታዝ በድር ጉዳዩ production መሆኑን እንኳን እያወቀ መቀበል ተቸግሮ ነበር። አንተ የሩማናን ስሜት እየሰማን ነበር፣ አታገኙኝም ነበር ሁሉ እንዳለች ሰማን፣ ባለቤትህ ማለት ነውና okay አልሐምዱሊላህ። በእርግጥ ብዙዎቹ ጋር እንዲህ አይነት ስሜቶች አሉ፣ ግን የአንዳንድ ሰዎች እንትን ትንሽ ከበድ ሊል እንደሚችል እንገምታለን። ይሄ documentary ከተሰራ በኋላ ያልተነበቡ ገጾች ወንድም ኑር ሐሰን ክድር ከሚንዛር ፕሮዳክሽን ጋር ጄሉ ቲቪ ላይ ነበር የቀረብከው። ባንተ የህይወት ምልልስ ውስጥ ያሉ እህቶችህን አይደል ባልተቤቶችህን እንደዚህ እነሱን ቃለ መጠይቅ አድርገው ነው ስለ አንተ ነበር ሲወራ የነበረው። ስለሌሎችም ተወርቷል። ያንተ ጋር ግን ሲመጣ በቃ ፋታ እረፍት አጥቷል አቡበከር፣ በቃ ማረፍ አለበት እያመመው ነው የሚለው ድምፅ ጎልቶ ተሰማ። ዩቲዩብ ላይ በጣም ልክ ባልሆነ መንገድ ዩቲዩብ ላይ ተለቀቀ ጉዳዩ፣ የ copyright ጉዳይ ተነስቶም ስለነበረ ማለት ነው። አኺረን በቃ ነገሩ በጣም እንግዲህ ከዚህም ከዛም መራገቡን ሲቀጥል ያው አንተም በጣም መቋቋም ስላቃተህ።